ይህን ኃይለ ቃል መመልከት ይቻላል። እምነት ማለት ምን ማለት ነው ስንል ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውንም ነገር የሚያስረዳ ነው። እምነት የተመሰረተው በሚታይ፣ በሚጨበጥ፣ በሚዳሰስ፣ በሚነካ ነገር ላይ አይደለም። እምነት የተመሰረተው በማይታይ፣ በማይጨበጥ፣ በማይዳሰስ በረቂቁ አምላካችን በሰራዊት ጌታ በእግዚአብሔር ላይ ነው። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውንም ነገር የሚያስረዳ ነው ያለው ለዚህ ነው። የእምነት እስትንፋሷ ተስፋ ነው። ያለ ተስፋ ማመን አይቻልም። ያመንነው በተስፋ ነው። የእምነታችን መሰረቱ ተስፋ ነው። ተስፋ ሳንይዝ ማመን አንችልምና ለሽማግሌዎች የተመሰከረላቸው በዚህ ነውና ይላል። ለቀደሙት አባቶቻችን ለቅዱሳን አበው የተመሰከረላቸው በዚህ ነው አለ። ዓለሞች በእግዚአብሔር ቃል እንደተዘጋጁ እነኚህ የምናያቸው ግዙፋኑ ነገሮች በእግዚአብሔር ቃል ነው የተዘጋጁት። እግዚአብሔር ይሁን እያለ ነው ያዘጋጃቸው። ዓለሞች በእግዚአብሔር ቃል እንደተዘጋጁ ያለው ይህንን ነው። ስለዚህ የሚታየው ነገር ከሚታዩቱ እንዳልሆነ በእምነት እናስተውላለን አለ። ይህንን የሚታየውን ግዙፉን ዓለም ካለመታየት ወደ መታየት፣ ካለመኖር ወደ መኖር አምጥቶ የፈጠረ የማይታየው ረቂቅ አምላክ እግዚአብሔር ነው። ሰማይን ያለ ባላ ምድርን ያለ ካስማ የዘረጋ እሱ ነው። ዓለምን በመዳፉ የያዘ እርሱ ነው። አንድ ቀን ይህንን ዓለም ከመታየት ወደ አለመታየት ይወስደዋል። ከመኖር ወደ አለመኖር ያሳልፈዋል። እንደ መጎናጸፊያ ይጠቀልለዋል። እምነት ይሄ ነው። ሁሉን ያዘጋጀ እግዚአብሔር ነው ብሎ ማመን። ሁሉን ያዘጋጀ ማን ነው? እግዚአብሔር ነው ብሎ ማመን። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 3 ቁጥር 4 ጀምሮ ይህንን መዝግቦታል። ሁሉን ያዘጋጀ ግን እግዚአብሔር ነው ብሏል። ለዚህ ዓለም ፈጣሪ፣ ሰሪ፣ መጋቢ፣ አስገኚ አምላክ አለው ብሎ ማመን፣ እሱም እግዚአብሔር ነው ብሎ ማመን። እግዚአብሔር ደግሞ ሁሉን ቻይ ነው፣ የሚሳነው ነገር የለም ብሎ ማመን። እምነት ይሄ ነው። ለማመን መጨበጥ አይደለም፣ መዳሰስ አይደለም፣ መንካት አይደለም መስፈርቱ። ለማመን መስማት ነው። እምነት ከመስማት ነው ይላል። እምነት ከምንድን ነው? ከመስማት ነው። መስማት በእግዚአብሔር ቃል ነው ይላል። ሮሜ ምዕራፍ 10 ቁጥር 17 ላይ የተመዘገበ ኃይለ ቃል ነው። አዎ እምነት ከመስማት ነው። መስማት ደግሞ በእግዚአብሔር ቃል ነው። ያልተበረዘውን፣ ያልተከለሰውን፣ ጥርጥርና ክህደት የሌለበትን ንጹሑን፣ እውነተኛውን፣ ቅዱሱን የእግዚአብሔርን ቃል ሰምቶ ማመን ነው። ክብር ለእግዚአብሔር ይሁን። እኛ የእግዚአብሔርን ቃል ሰምተን ቃሉን ተቀብለን አምነናል። እነርሱ በእምነት የእሳትን ኃይል አጠፉ ተብሎ ነው የተጻፈው። ወገኖቼ እምነት ለሕይወታችን መሰረት ነው። ካላመንን አንድንም። ካላመንን የዘላለምን ሕይወት ማግኘት አንችልም። ካላመንን ዓለምን ማሸነፍ አይቻለንም። እምነት መሰረት ነው ለሕይወታችን። ስለ እምነት ይህንን ያመጣው። ሳያዩ የሚያምኑ ደግሞ ብፁዓን ናቸው ተብሏል። አይተው አላለም፣ ዳሰው ነክተው አላለም። ሳያዩ የሚያምኑ ብፁዓን ናቸው። ደቀ መዛሙርቱ ጌታችን ሞትን ድል አድርጎ በተነሳበት ምሽት እነሆ እሱን አይተው በትንሣኤው አመኑ። የትንሣኤው ምሽት ከደቀ መዛሙርቱ ጋር ሐዋርያው ቅዱስ ቶማስ አልነበረም። ጌታችንን አይተነዋል አሉት ሌሎቹ ደቀ መዛሙርት። ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በስልጣኑ ተነስቶ አይተነዋል አሉት። ያን ጊዜ እናንተ ያያችሁትን ካላየው አላምንም አለ። የእጆቹንና የችንካሮቹን ምልክቶች በዓይኖቼ ካላየው፣ በተወጋው ጎኑ እጄን ካላገባው አላምንም አለ። ጌታችንም ያመንክ እንጂ ያላመንክ አትሁን አለው። ተጠራጣሪ አትሁን፣ በሁለት ልብ አታነክስ፣ ናና ጣትህን በጎኔ አግባው አለው። የእጆቼንና የእግሮቼን የችንካር ምልክቶች ተመልከት አለው። ጣቱን በጎኑ ሲያስገባ ጌታዬ አለ። ከዚያም አምላኬ ብሎ መሰከረ። ጌታችን እንዲህ አለ፣ አንተ ስላየኸኝ አምነሃል። በእውነት የባህሪ ጌታ የባህሪ አምላክ መሆኔን ስላየኸኝ አምነሃል። ሞትን ድል አድርጌ እንደተነሳው ስላየኸኝ አምነሃል። ትንሣኤ እንደሆንኩ ሕይወት እንደሆንኩ ስላየኸኝ አምነሃል። እሱ ሕይወት ስለሆነ ነው ሞት ያላሸነፈው። እርሱ ትንሣኤ ስለሆነ ነው መቃብር ይዞ ያላስቀረው። ሰዎች ሕይወትን ገደልን አሉ። እንዴት ሕይወትን ሞት ያሸንፈዋል? ሰዎች ትንሣኤ እንዳይነሳ እነሆ መቃብሩን በሰራዊትና በመሳሪያ ኃይል አስጠበቁ። እሱስ ሕይወት ስለሆነ ሞት አላሸነፈው። እሱስ ትንሣኤ ስለሆነ መቃብር ይዞ አላስቀረውም። ለዚህ ነው አንተ ስላየኸኝ አምነሃል፣ ሳያዩ የሚያምኑ ግን ብፁዓን ናቸው። ለጊዜው ለሐዋርያው ለቅዱስ ቶማስ የተነገረ ቃል ነው። ለእሱ ብቻ ግን አይደለም። ከዚያም በኋላ እስከ ዕለተ ምጽአት ድረስ ለሚነሱት ሁሉ ይሄ ቃል ይነገራል። በዮሐንስ ወንጌል ምዕራፍ 20 ቁጥር 29 ላይ የተመዘገበ ኃይለ ቃል ነው። ሳያዩ የሚያምኑ ብፁዓን ናቸው፣ ንዑዳን ክቡራን ናቸው። ለማመን መስፈርቱ ማየት አይደለምና በተስፋ ያላየነውን እንዳየን፣ ያልጨበጥነውን እንደጨበጥ፣ ያላገኘነውን እንዳገኘን አድርገን ማመን ነው። እንግዲህ አባቶቻችን በተስፋ ቢያምኑ ላመኑት ለእግዚአብሔር ለሚያመልኩት ለእግዚአብሔር ብለው ብዙ አድርገዋል። ዛሬ ከነዚህ ውስጥ የምናየው የእሳትን ኃይል ያጠፉትን የሰማዕቱ የቅዱስ ቂርቆስንና የእናቱ የቅድስት ኢየሉጣን ሕይወት ነው። የእነሱን ሕይወት ለማየት ወደ ኋላ መለስ ብለን አንድ ነገር ማየት ግድ ይለናል። ለምን? አባቶቻችን ነገር ከስሩ ውሃ ከጥሩ ይላሉና። የቅዱስ ቂርቆስና የቅድስት ኢየሉጣ ታሪካቸው፣ የሃይማኖት ፍጻሜያቸው፣ ገድላቸው የተመዘገበው በእነሱ ገድል መጽሐፍ ላይ። አሁን ይህን አንስተን ስንናገር አንዳንድ ሰዎች ይጠራጠራሉ። መጻሕፍትን አይቀበሉምና ይቸገራሉ። ያ እንዳይሆን በቅዱሳት መጻሕፍት የእሳትን ኃይል በእምነታቸው ካጠፉት ሕይወት ተነስተን የነ ቅዱስ ቂርቆስን ሕይወት አነጻጽረን እናያለን። አምላካችን አሁንም በነገር ሁሉ ማስተዋልን ይስጠን። ለምን? ዛሬ ብዙ ተጠራጣሪዎች ስለተነሱ ነው። በየመንገዱ፣ በየመንደሩ፣ በየስራ አካባቢ አላስገባ አላስወጣ የሚሉ ብዙ ሰዎች አሉ።
እነኚህን ሰዎች ደግሞ እነሆ ለማሳፈር ምላሽም ለማሳጣት እሺ የሚሉም ከሆነ ከጥፋት ለማምጣት ለእነዚህ አስረግጦ መናገር ያስፈልጋል። መጽሐፉ እንደዚህ ነው የሚለው። ቅዱስ ጳውሎስ ለተማሪው ለቲቶ ሲጽፍ እንደዚህ አለ። ቲቶ ምዕራፍ 3 ቁጥር 8 ላይ እንመልከት። እግዚአብሔርንም የሚያምኑት አለ። ማንን የሚያምኑት? እግዚአብሔርንም የሚያምኑት በመልካም ስራ በጥንቃቄ እንዲጸኑ አለ። ለማጽናት ነው የምንናገረው ወገኖች፣ እንዲጸኑ እነዚህን አስረግጠህ እንድትናገር እፈቅዳለሁ ይላል። አስረግጦ መናገር ያስፈልጋል። በተደላደለውና በጸናው መሰረት ላይ ለመቆም፣ ስር ሰዶ ለማደግ፣ ንፋስ ሲነፍስ ተፍገምግሞ ላለመውደቅ፣ ጎርፍ ሲጎርፍ ተጠርጎ ላለመወሰድ አስረግጦ መነገር ይገባዋል። ለዚህ ነው ይህንን የምናነሳው። በልማድ አይደለም እግዚአብሔርን የምናመልከው፣ በልማድ አይደለም በዓላት የምናከብረው፣ በልማድ አይደለም የምንዘምረው፣ በልማድ አይደለም የምንሰበሰበው። ገብቶን ነው፣ ተረድተን ነው፣ አስተውለን ነው። ለዚህ ነው ይህንን የምናነሳው። እነርሱ በእምነት የእሳትን ኃይል አጠፉ። ይህን ስናነሳ በቅዱሳት መጻሕፍት ውስጥ የመታሰቢያ በዓላቸውን በየዓመቱ ታኅሳስ 19 ቀን የምናደርግላቸውን ሦስቱን ብላቴኖች እናነሳለን። የእስራኤል ብላቴኖች አናንያ፣ አዛርያ፣ ሚሳኤልን ታሪካቸው በትንቢተ ዳንኤል ምዕራፍ 1 ላይ ተመዝግቧል። እስራኤላውያን ኃጢአታቸው በበዛ ጊዜ እግዚአብሔር አምላካችን ለመከራ አሳልፎ ሰጣቸው። ብዙዎቹ በሰይፍ አለቁ፣ በከለዳውያን ሰይፍ። ከሰይፍ የተረፉት በረሃብ አለቁ። ከረሃብ የተረፉት ደግሞ በበሽታ አለቁ። ዘር ፈጽሞ እንዳይጠፋ ጥቂቶች ተማርከው ባቢሎን ወረዱ፣ ተሰደዱ። ሁልጊዜ እንደዚህ ነው የሚሆነው። ከእግዚአብሔር መንገድ ፈቀቅ በምንልበት ጊዜ እግዚአብሔር ይቀጣል፣ ይገስጻል፣ ለመከራ አሳልፎ ይሰጣል። ዛሬስ የኛ የኢትዮጵያውያን ሕይወት ምንድን ነው የሚመስለው? ዛሬስ ከኢትዮጵያውያን ወገኖቻችን በሰይፍ ያለቁ ብዙ የሉም? አሁንስ እያለቁ አይደለም? ከሰይፍ የተረፉትስ በረሃብ አላለቁም? አሁንም ገና ረሃብተኞች አይደለም? ዓለም አቀፍ ለማኞች አይደለም? ከረሃብ የተረፉትስ በበሽታ እያለቁ አይደለም? በደዌ ዳኛ በአልጋ ቁራኛ ተይዘው የሚማቅቁ አይደሉም? ያለ ጊዜያቸው የተቀሰፉ እንደ ቅጠል የረገፉ ብዙዎች አይደሉም ከወገኖቻችን? ሌሎቻችንስ ኑሮን ለማሸነፍ ብለን ተሰደን የለ? እንደ ወፍ ዘራሽ በዓለም ውስጥ ተበትነን አይደለ የምንኖረው? ብዙዎች በስደት ሲጓዙ በባህር ሰጥመው ቀርተዋል። በረሃ የደፈናቸው አሸዋ ውስጥ ተደፍነው የቀሩ አሉ። በረሃብና በጥም ያለቁ አሉ። መንገድ ላይ አራዊት የበሏቸው አሉ። በጨካኞች የተገደሉ አሉ። በጊንጥና በእባብ የተነደፉ አሉ። ይሄንን ሁሉ ደግሞ አልፈው እዚህ የደረሱ አሉ። እንዴት ይሆን እኛ እስከ ሀገር የወጣ ነው? እንዴት ይሆን እዚህ የደረስነው? ሕይወታችንን ማየት ነው ወገኖቼ። ከእግዚአብሔር መንገድ ፈቀቅ ስንል እንደዚህ ነው የሚሆነው እንጂ እኮ ኢትዮጵያ ሀገሪቱ ሀገረ እግዚአብሔር ናት፣ ሕዝቧም ሕዝበ እግዚአብሔር ነው ወገኖቼ። አዎ፣ ግን ዛሬ አምላክ እያለን እንደሌለን፣ ሀገር እያለን እንደሌለን፣ ታሪክ እያለን እንደሌለን ሆነናል።
እግዚአብሔር የቀደመውን የአባቶቻችንን ዘመን መልሶ ለሁላችንም ያሳየን። እንዲህ ተብሎ ነው የተጻፈው። ትንቢተ ኤርምያስ ምዕራፍ 5 ቁጥር 25 ላይ እንደዚህ ይላል፣ በደላችሁ እነዚህን አስቀርታለች ይላል፣ ኃጢአታችሁም መልካምን ነገር ከለከለቻችሁ ይላል። መልካም ነገር የሚከለክለን ከምንም በላይ ኃጢአት ነው። በጎ ነገር የሚያስቀርብን በደል ነው። ለምን? በሕዝቤ መካከል ክፉዎች ሰዎች ተገኝተዋልና። ያኔ በእስራኤል መካከል ክፉ ሰዎች በተገኙ ጊዜ እግዚአብሔር ለመከራ አሳልፎ ሰጣቸው። ዛሬም በእኛ በኢትዮጵያውያን መካከል ክፉ ሰዎች ስለተገኘን ይሄው መከራችን አላበቃ ብሏል። እግዚአብሔር በቃችሁ ይበለን። አዎ፣ የሦስቱን ብላቴኖች የስደት ነገር ነው ያመጣው። ባቢሎን የወረዱት በእስራኤላውያን ኃጢአት ምክንያት ነው። እነዚህ ሦስቱ ብላቴኖች ባቢሎን በወረዱ ጊዜ ስማቸው ተቀየረ። በንጉሡ በናቡከደነጾር ቤተ መንግሥት አካባቢ ነበር የሚኖሩ። አንደበተ ርቱዖች ናቸው። አዎ፣ ስለዚህ ከሕዝቡ መካከል ለያቸው አገልጋዮቹ እንዲሆኑ ዳንኤልን ጨምሮ ነው የሚለው ታሪኩ። አናንያ፣ አዛርያ፣ ሚሳኤልን ሲድራቅ፣ ሚሳቅ፣ አብድናጎ ብሎ ሰየማቸው ይላል ታሪኩ። መጀመሪያ እንዲህ ነው የሚያደርጉት ሰዎች፣ ስማችንን ነው የሚቀይሩት። በተሰደድንበት ሀገር መልካችንን ሊቀይሩ ነው የሚፈልጉት። ያን ጊዜ እነ አናንያ እነ አዛርያ እነ ሚሳኤል በቤተ መንግሥት በሚኖሩበት ጊዜ ጮማ እንዲቆርጡ የወይን ጠጅ እንዲጠጡ ተፈቀደላቸው ይላል። የእምነታቸውን ጽናት ነው የምናየው። እነርሱ በእምነት የእሳትን ኃይል አጠፉ ስለሚል፣ እነርሱ ግን ጮማ ከመቁረጥ የወይን ጠጅ ከመጠጣት ይልቅ ጥሬ መቆርጠምና ውሃ መጠጣትን መረጡ። ለምን ቢባል መጀመሪያ ለጣዖቱ ተሰውቶ፣ ባቢሎናውያን ጣዖት አምላኪዎች ናቸው። ለጣዖቱ ተሰውቶ ከጣዖቱ የተረፈውን መስዋዕት ነው እነሱ የሚበሉት። እስራኤል ደግሞ አምላክ አላቸው እግዚአብሔር፣ ሕግ አላቸው ሕገ ኦሪት፣ የራሳቸው ሃይማኖት፣ የራሳቸው ታሪክ ያላቸው ሕዝብ ናቸው። እኛ የራሳችን አምላክ አለን፣ የራሳችን ሃይማኖት አለን፣ የራሳችን ሕግ አለን። ስለዚህ እኛ በንጉሱ መብል ሰውነታችንን አናረክስም አሉ። ማን ነው ዛሬ ጮማ ተፈቅዶለት ጥሬ ልቆርጥም የሚለው? ማን ነው ዛሬ የወይን ጠጅ እንዲጎነጭ ተፈቅዶለት ውሃ የሚለው? እስቲ ራሳችንን እንጠይቀው። አንዳንዶች እኮ ምድራዊ ድሎትና ምቾት ቅንጦትን ለማግኘት ብለው ሃይማኖት እስከ መቀየር ደርሰዋል። እንኳን ተፈቅዶ ማለት ነው። እነሱ እኮ ተፈቅዶላቸው ነው እምቢ አሉ። በእምነት እኮ ነው እምቢ አሉ። ጥሬ እንቆርጥም፣ ውሃ እንጠጣ፣ እግዚአብሔርን እያመለክን እንኑር። በእውነት ጥሬ ቆርጥመው ውሃ ጠጥተው ጮማ ከቆረጡት የወይን ጠጅ ከጠጡት በላይ ፊታቸው አምሮ ሰውነታቸውም ወፍሮ ታየ ነው የሚለው። ሞገሳችን እኮ እግዚአብሔር ነው። እግዚአብሔር ለሁላችን ሞገስ ይሁነን። ፊታቸው እንደ መልአክ ፊት አበራ። ወገኖቼ፣ አሁን መልካቸውን አልቀየሩም። እባካችሁ መልካችንን አንቀይር። በስደትም ብንኖር መልካችንን አንቀይር። ምናልባት በተለያየ ምክንያት፣ በተለያየ ጊዜ፣ በተለያየ መንገድ ተሰደናል። አሁን የተሰደድንበት ምክንያት አይደለም፣ ወይም የተሰደድንበት መንገድ አይደለም፣ የተሰደድንበት ጊዜ አይደለም። ጥያቄ ግን በተሰደድንበት ሀገር በምንኖርበት ስፍራ መልካችንን አንቀይር። በውኑ ኢትዮጵያዊ መልኩን ወይስ ነብር ዝንጉርጉርነቱን ይለውጥ ዘንድ ይችላልን ተብሎ ነው የተጻፈው። ትንቢተ ኤርምያስ ምዕራፍ 13 ቁጥር 23 ላይ ኢትዮጵያዊ መልኩን አለ። ምንድን ነው ኢትዮጵያዊ መልኩን ማለት? ለጊዜው ጠይምነት ሊሆን ይችላል፣ ለስላሳነታችን ሊሆን ይችላል። አዎ፣ ከሌላው ዓለም ሁሉ ይሄ ልዩ ያደርገናል። ሙሉ ለሙሉ ወይ ጥቁሮች አይደለንም፣ ወይ ሙሉ ለሙሉ ነጮች አይደለንም። ጠይምና ለስላሳ ሕዝብ ብሎ ነው መጽሐፍ የሚገልጸን። ግን ይህም ብቻ ማለት አይደለም። የኛ የኢትዮጵያውያን መልካችን ሃይማኖታችን ነው። መልካችን ምግባራችን ነው። ውበታችን ይሄ ነው። እንግዳ ተቀባይነታችን ነው። ትህትናችን ነው። እግዚአብሔርን መፍራታችን ነው። ሰውን ማፈራችን ነው። ወገኖች፣ ኢትዮጵያዊ መልኩን ወይስ ነብር ዝንጉርጉርነቱን ይለውጥ ዘንድ ይችላልን ነው ያለው። እባካችሁ መልካችንን አንቀይር። እነ አናንያና አዛርያ እነ ሚሳኤል እምቢ አሉ፣ መልካችንን አንቀይርም። ቅዱስ ቂርቆስና ቅድስት ኢየሉጣ እምቢ አሉ፣ መልካችንን አንቀይርም። መልካችን፣ ውበታችን፣ እምነታችን ነው አሉ። እግዚአብሔር አምላካችን ነው አሉ። ለአምልኮቱ መንበርከካችን፣ ለክብሩ መዘመራችን ነው አሉ። ውበታችን እሱን ማገልገላችን ነው። እንደ ቃሉ መኖራችን ነው አሉ። የእኛ መልክ አይደለም አምልኮተ ጣዖት። የእኛ መልክ አይደለም ከዚህም ከዚያም መድረስ፣ በዝሙት መርከስ የእኛ መልክ አይደለም ወገኖች። ትዕቢት፣ ሐሰት የእኛ መልክ አይደለም። ቂም በቀል፣ ፍርድ ማጓደል፣ ድሃ መበደል የእኛ መልክ አይደለም። የሲጋራና የጫት ሱስ፣ የአሺሽ ሱስ የእኛ መልክ አይደለም። ልዩ መልክ ነው ያለን፣ ልዩ ውበት ነው ያለን። ምናልባት የምንኖረው በባቢሎን ሊሆን ይችላል። ምናልባት የምንኖረው በባቢሎናውያን መካከል ሊሆን ይችላል። እግዚአብሔርን በማይፈሩ፣ ሰውን በማያፍሩ፣ ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሐሳባቸው ምድራዊ፣ መጨረሻቸው ጥፋት በሆኑት መካከል ነውራቸውን እንደ ክብር በሚቆጥሩት፣ ርኩሰታቸውን እንደ ቅድስና በሚያወሩት፣ ኃጢአትን እንደ ጽድቅ፣ የሞቱን ሥራ እንደ ሕይወት ሥራ፣ የሰይጣንን ሥራ በስልጣኔ ሰበብ ይዘውት በሚኖሩት መካከል ይሆናል የምንኖረው። ግን መልካችንን አንቀይር። እነ አናንያን እናስብ፣ እነ ቅዱስ ቂርቆስን እናስብ። መልካችንን አንቀይርም አሉ። ውበታችንን አንቀይርም አሉ። ፈተናውን አለፉት ወገኖች፣ ፈተናውን አለፉት። አዎ፣ ከዚያ በኋላ እንደዚህ ሆነ። ባቢሎናውያን ጣዖት አምላኪዎች ናቸው። ናቡከደነጾር ጣዖት አቆመ። ቁመቱ 60 ክንድ የሆነ ወርዱ 6 ክንድ የሆነ የወርቅ ምስል ይላል። በትንቢተ ዳንኤል ምዕራፍ 3 ላይ ሙሉ ታሪኩ ተመዝግቧል። ሁሉ ለዛ እንዲሰግዱ ትልቁ ትንሹ፣ ባለጠጋው ድሃው፣ ጌታው ባሪያው፣ ወንዱ ሴቱ፣ ሁሉ መኳንንቶቹ፣ በጅሮንዶቹ፣ ሹማምንቶቹ፣ አዛዦቹ፣ ሁሉም በተለያየ አይነት ቋንቋ የሚናገሩት በባቢሎን የሚኖሩት ሁሉ ለጣዖቱ የምረቃ ቀን ተዘጋጀ ይላል። የምን ቀን ተዘጋጀ? የምረቃ ቀን። የሚያሳዝን እኮ ነው። ርጉሙን ርጉሙን ሊመርቁ ይሰበሰባሉ። ጣዖት ርጉም ነው። የተረገመው ርጉሙ ጣዖት እንዴት ሊመረቅ ይችላል? እንዴት ሊባረክ ይችላል? እነሱ ግን ሊመርቁ ተሰበሰቡ ይላል። ያን ጊዜ ሁሉም የመለከቱን ድምፅ ሲሰማ፣ የዋሽንቱን ድምፅ ሲሰማ እንዲሰግድ አዋጅ በአደባባይ ታወጀ። ለዚያ ጣዖት የማይሰግድ ሁሉ ግን ወደ እቶን እሳት እንደሚጣል ታወጀ። ታሪኩ እዛ ተመዝግቧል። እንደዚህ ነው የሆነው። አናንያ፣ አዛርያ፣ ሚሳኤል ግን እንዲህ አሉ፣ እኛ ናቡከደነጾር ላቆመው ጣዖት አንሰግድም አሉ። የምናመልከው አምላክ አለን አሉ። የምናመልከው ፈጣሪ አለን አሉ።
እኛ የምንሰግደው ለአምላካችን ለእግዚአብሔር ብቻ ነው አሉ። ቅዱስ ቂርቆስና ቅድስት ኢየሉጣም ያሉት ይህንን ነው። የዘመን ጉዳይ ነው የሚለያየው፣ የዘመን ጉዳይ ነው። ሌላው በእነ አናንያ ዘመን ናቡከደነጾር ነበር። በነ ቅዱስ ቂርቆስና በነ ቅድስት ኢየሉጣ ዘመን ደግሞ እለእስክንድሮስ ነበር ንጉሱ። ይሄ ነው የሚለየው። የአናንያ አዛርያ የሚሳኤል ታሪክ በብሉይ ኪዳን ነው። የቅዱስ ቂርቆስና የቅድስት ኢየሉጣ ታሪክ በሐዲስ ኪዳን ነው። በ250 ዓመተ ምህረት ገደማ የተፈጸመ ነው፣ በሮማ አካባቢ ማለት ነው። ልዩነቱ ይሄ ነው እንጂ ታሪኩ አንድ ነው። አንሰግድም አሉ ሶስቱ ወጣቶች። አስተውሉ ወገኖቼ። ይሄንን ነገር ወስደው ለናቡከደነጾር ነገሩት። እጅግ ተቆጣ። የምሰማው ነገር ምንድን ነው አለ። ሶስቱን ወጣቶች አስጠራቸው። ተጠርተው ቀረቡ። የንጉሥ ፊት ያስፈራል። ያውም ወገኖቼ የአሕዛብ ንጉሥ፣ አሕዛብ በተፈጥሯቸው ሰዎች ናቸው፣ በባህሪያቸው ግን አራዊት ናቸው። እንደ ሰው ተፈጥሮ እንደ አውሬ ከመኖር እግዚአብሔር ሁላችንን ያድነን። እግዚአብሔር ሰው አድርጎ ፈጥሯቸው አውሬ ሆነው የሚኖሩ አሉ። ጨካኝነት ማለት ነው፣ አረመኔነት ማለት ነው፣ ርኅራኄ የሌላቸው ግፈኞች ማለት ነው። አንዳንዶች ደግሞ አሉ እንደ ሰው ተፈጥረው እንደ እንስሳ የሚኖሩ፣ እንብላ እንጠጣ ነገ እንሞታለን የሚሉ፣ ለመብላት የሚኖሩ አሉ። እኛ ለመኖር እንበላለን ለቁመተ ሥጋ እንጂ ለመብላት አንኖርም። ለመብላት የሚኖሩ ሰዎች ሆዳቸው አምላካቸው ነውና የእንስሳት ጠባይ ነው ይሄ። ከሞት በኋላ ሕይወት የላቸው፣ ከመቃብር በኋላ ትንሣኤ የላቸው። ለአንክሮ ለተዘክሮ ነው የተፈጠሩት፣ ሞተው ፈርሰው በስብሰው ይቀራሉና። እነኚህ አሕዛብ እንዲህ ነው ኑሯቸው። የአሕዛብን ንጉሥ ናቡከደነጾርን አልፈሩም። ሦስቱ ብላቴኖች በፊቱ ሲቆሙ የምሰማው ነገር ምንድን ነው? እኔ ላቆምኩት ምስል አለመስገዳችሁ እውነት ነው አላቸው። ብትሰግዱ ይሻላል፣ ባትሰግዱ ግን ወደሚነደው ወደ እቶኑ እሳት ትጣላላችሁ፣ ከእጄስ የሚያድናችሁ ማን ነው አላቸው። እነሱ ግን ፈርተው ወደ ኋላ አላፈገፈጉም። በእምነት ጸንተው እንዲህ አሉ፣ ንጉሥ ሆይ አለው፣ በዚህ ነገር እንመልስልህ ዘንድ አስፈላጊ አይደለም አሉ። ስለጠየቅን ነው እንጂ እንመልስልህ ዘንድ አስፈላጊ አይደለም። ዳንኤል 3 ቁጥር 17 ጀምሮ የተጻፈ ኃይለ ቃል ነው። ይሄን ቃል እስቲ እንመልከት። በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም። በቃ እኛ የተለየን ሕዝብ ነን፣ የተለየን ወገን ነን። የራሳችን አምላክና የራሳችን ሕግ እምነት ያለን ነን አሉት። የምናመልከው አምላካችን ከሚነደው ከእቶኑ እሳት ሊያድነን ይችላል ነው ያሉት። ሊያድነን ይችላል በእምነት አያችሁ። ባያድነንም እንኳን አንተ ላቆምከው ምስል አንሰግድም። ድፍረት ነው። ምንድን ነው ባያድነን ማለት? መጠራጠር ነው። ምንድን ነው ባያድነንም ማለት? ተጠራጥረው እኮ አይደለም። ይሄንንም አንዳንን የምናመልከው አምላካችን ከሚነደው ከእቶኑ እሳት ሊያድነን ይችላል ብለዋል። ምን ማለት ነው? ባያድነንም እንድንሞት፣ እንድንቃጠል ፈቃዱ ከሆነ የእሱ ፈቃድ ይሁን እንጂ የእኛ ፈቃድ ይሁን አንልም። በእኛ ሞት እሱ የሚከብር ከሆነ እንሞታለን፣ እንቃጠላለን እንጂ አንተ ላቆምከው ምስል አንሰግድም አሉ። እሳቱ 7 ክንድ ይነድ ነበር ነው የሚለው። 7 እጥፍ አንድዱት አለ ናቡከደነጾር። 49 ክንድ ነበልባሉ ወደ ሰማይ ይወጣ ነበር። የሚጥሏቸው ጡንቻቸው የፈረጠመ፣ ደረታቸው የሰፋ፣ ቁመታቸው የረዘመ ኃይለኞች ከሕዝቡ መካከል ተመረጡ። አስረው አስረው ወደ እሳቱ ጣሏቸው። ወላፈኑ እነኛን የጣሏቸውን ኃይለኞቹን ጉልበተኞቹን ወላፈኑ እየለበለበ ገደላቸው ይላል። እሳት ውስጥ የተጣሉት ሦስቱ ብላቴኖች ግን እሳት ውስጥ ይመላለሱ ነበረ። እሳቱ እንዳያቃጥላቸው ሊቀ መላእክት መጋቤ ሐዲስ ብስራታዊ መልአክ ቅዱስ ገብርኤል ከሰማይ ወርዶ እሳቱን አበረደላቸው። ክብር ለእግዚአብሔር ይሁን። አበረደላቸው። እስቲ ለእግዚአብሔር ክብር ምስጋና አቅርቡ። አዎ፣ መጽሐፍ እንደዚህ እኮ ነው የሚለው። አንዳንዶቻችን ለማጨብጨብ እጆቻችን ይያዛሉ። እልል ለማለት አንደበታችን ይያዛል። ምስጋና ግን አምልኮት ነው። አሕዛብ ሁላችሁ እጆቻችሁን አጨብጭቡ ይላል። እስቲ ለእግዚአብሔር ክብር አጨብጭቡ። እስቲ። በደስታ ቃልም ለእግዚአብሔር እልል በሉ ይላል። እስቲ እልል በሉ ወገኖች። ታዘናል እኮ፣ እንድናመሰግነው ታዘናል። በመዝሙር 46 ቁጥር 1 ላይ የተመዘገበ ኃይለ ቃል ነው ይሄ። አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ ያለው መዝሙር 46 ቁጥር 1 ላይ። አዎ፣ እግዚአብሔር የፈጠረን ስሙን እንድንቀድስ እና መንግስቱን እንድንወርስ ነው፣ እንድናመሰግነው ነው የተፈጠርነው። ለእግዚአብሔር ክብር የሚያጨበጭቡ እጆች ይባረካሉ። ለእግዚአብሔር ክብር እልል የሚሉ አንደበቶች ይባረካሉ። እኛ የተለየን ለዚህ ነው የምናመሰግነው። አስተውሉ ወገኖች። አዎ፣ እንደዚህ ነው ያለው። ናቡከደነጾር ተደነቀ ይላል። ፈጥኖ አማካሪዎቹን እንዲህ አለ፣ ሶስት ሰዎች ወደ እሳቱ ጥለን አልነበረምን? አዎ አሉት። እነሆ አለ፣ እኔ የተፈቱ አለ፣ የታሰሩ አይደለም፣ ታስረው ነው የተጣሉት። ቅዱስ ገብርኤል ግን ፈታቸው። ታስረው ነበር የተጣሉት። የተፈቱ በእሳቱም መካከል የሚመላለሱ አራት ሰዎች አያለሁ። ስንት ሰዎች አያለሁ? አራት ሰዎች አያለሁ። አራተኛው ሰው የአማልክትን ልጅ ይመስላል። የአራተኛው መልክ ቅዱስ ገብርኤል ነው እኮ። በሰው መልክ የተገለጠውን ብርሃናዊውን፣ እሳታዊውን፣ ሰማያዊውን መልአክ ቅዱስ ገብርኤልን ነው። አራተኛው የአማልክትን ልጅ ይመስላል አለ ናቡከደነፆር። አራተኛው ከየት መጣ? ከሰማይ ወረደ፣ ከእግዚአብሔር ተላከ። በእምነት ለጸኑት ለአናንያ፣ ለአዛርያ፣ ለሚሳኤል የእሳቱን ነበልባል ሊያቀዘቅዘው ሊያጠፋው እነርሱ በእምነት የእሳትን ኃይል አጠፉ ያለው ይሄንን ነው። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ተብሎ ነው የተጻፈው በመዝሙር 33 ቁጥር 7 ላይ። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ተብሎ ነው የተጻፈው መዝሙር 33 ቁጥር 7 ላይ። እውነት ነው። ለቅዱስ ቂርቆስና ለቅድስት ኢየሉጣም የሆነው ይሄ ነው። ቅዱስ ቂርቆስና ቅድስት ኢየሉጣም እለእስክንድሮስ ላቆመው ጣዖት አንሰግድም አሉ። ይሄም በማለታቸው ወደ እስር ቤት ተጣሉ። ከእስር ቤት አውጥቶ ንጉሡ እለእስክንድሮስ በንፍር ውሃ ሊቀቅላቸው ተናገረ። ታሪኩ እንደሚነግረን ያን ጊዜ እናቱ ኢየሉጣ ፈራች። እናቱ ኢየሉጣ ፈራች። የ3 ዓመቱ ሕፃን ቅዱስ ቂርቆስ ግን በእምነት ጸና። እናቱንም እንዲህ አላት፣ ለአናንያ፣ ለአዛርያ፣ ለሚሳኤል ቅዱስ ገብርኤልን የላከ እግዚአብሔር ለእኛም መልአኩን ይልክልናል። እናቴ ሆይ ይሄንን የሚፍለቀለቅ የፈላ ውሃ አትፍሪ፣ ጽኚ፣ አይዞሽ አላት። ዳንኤልን ከአናብስት ያዳነ፣ ሶስናን ከኃጢአተኞች እጅ ያዳነ እኛንም ያድነናል አላት። ኢዮብ እንደታገሰ አስቢ፣ እግዚአብሔርም እንደፈጸመለት አስተውይ። የኢዮብ ሀብት ንብረቱ ከጠፋ በኋላ፣ ልጆቹ ከሞቱ በኋላ፣ ከእግር ጥፍሩ እስከ ራስ ፀጉሩ በደዌ ከተመታ በኋላ እንደገና እኮ እግዚአብሔር አይቶታል። ሀብት ንብረቱን እጥፍ አድርጎ መልሶለታል። ልጆቹ እንደነበሩ አድርጎ መልሶለታል። ስለዚህ እናቴ ሆይ ጽኚ፣ አትፍሪ፣ አይዞሽ አላት። በዚህ ሁሉ ቃል ግን ልትጸና አልቻለች፣ ልትበረታ አልቻለችም፣ ልትቆም አልቻለችም። ከዚያ ወደ አምላኩ መጸለይ ጀመረ ይላል ቅዱስ ቂርቆስ። አምላኬ ሆይ አለ፣ እነሆ ፍሬው ይትረፍ ብለህ እርሻው ይቃጠል እንዴት ትላለህ? እርሻ ያለው የእናቱን ማህፀን ነው ቅዱስ ቂርቆስ። ፍሬ ያለው ራሱን ነው፣ ከእሷ የተገኘ ነው። ግንዱ ይቆረጥ ይቃጠል ብለህ ቅጠሉ ቅርንጫፉ ይትረፍ እንዴት ትላለህ? ግንድ ያለው እናቱን ነው። ቅጠል ቅርንጫፍ ያለው ራሱን ነው። እኔን እንዳጸና እናቴን አጽናት። ለእኔ ድፍረት እንደሰጠ ለእናቴ ድፍረት ስጣት። ፍርሃትን አርቅላት። የሚፈታተናትን ርኩስ መንፈስ ሰይጣን ዲያብሎስን አርቅላት አለ፣ ተማጸነ። ወገኖቼ እስቲ አስተውሉ። እንዲህ እኮ ነው የሚለው፣ የቃል ፍቺ ያበራል ተብሎ ተጽፏል። ሕፃናትንም አስተዋዮች ያደርጋል። አምላካችን እግዚአብሔር ልጆቻችንን እንደ ሰማዕቱ እንደ ቅዱስ ቂርቆስ፣ እንደነ አናንያ፣ እንደነ አዛርያ፣ እንደነ ሚሳኤል እምነታቸውን የሚያጸኑ ምግባራቸውን የሚያቀኑ ያድርግልን። የእኛስ ልጆች የት ነው ያሉት? እንዴት ነው የምናሳድጋቸው? ወገኖቼ በእጆቻችን ናቸው፣ በእጆቻችን ናቸው። እኛንም ዛሬ በሃይማኖት በምግባር ኮትኩተን ልናሳድጋቸው የሚገባን። አደራችሁን ተጣሞ ካደጉ በኋላ ለማቃናት አስቸጋሪ ነው የሚሆነው። መጽሐፍ እንዲህ ይላል፣ መዝሙር 118 ቁጥር 130 ላይ የቃል ፍቺ ያበራል፣ ሕፃናትንም አስተዋዮች ያደርጋል። ቅዱስ ቂርቆስ አስተዋይ ነበረ። ለእናቱ መምህር ሆነ፣ ለእናቱ አባት ሆናት በሃይማኖት። አስተውሉ ወገኖች፣ ምን መታደል! ዛሬም በልጆቻችን የምናዝን ወላጆች አለን። በምን ቀን ነው የወለድኩ? በምን ቀን ነው የወለድኩሽ? እንዳቃጠልክህ ያቃጥልሽ፣ እንዳቃጠልሽኝ ያቃጥልሽ፣ እንዳቃጠልከኝ ያቃጥልህ። ወልደህየው ወልደሽየው ምን እላለሁ እያልን ማለት ነው። ይህ አይጠቅምም፣ መርገሙ አይጠቅምም። ይልቅስ አሁን ከምንግታቸው ወተት ጋር፣ ከምናጠጣቸው ውሃ ጋር፣ ከምናጎርሳቸው ፍትፍትና ተመጣጣኝ አልሚ ምግብ ጋር እስቲ የእግዚአብሔርን ቃል ወተት እንጋታቸው፣ የእግዚአብሔርን ቃል ውሃ እናጠጣቸው፣ የእግዚአብሔርን ቃል ፍትፍት እናጉርሳቸው። ያን ጊዜ ቀንተው ያድጋሉ፣ ለእኛ ይተርፋሉ፣ ለወገን ለሀገር ይተርፋሉ፣ ለዓለም ይተርፋሉ። ዛሬ አንዳንድ ልጆች ለእኛም አልሆኑም። ያልወለዱትን እያመሰገን ያለን ወላጆች የለንም? አዎ፣ ምን ነው ማህፀኔን በዘጋኸው እምንል እኮ አለን። እባካችሁ እናስተውል። ቅዱስ ቂርቆስ ግን እናቱን እየመከረ ለእናቱ እየጸለየ እናቱን ከጥፋት የሚያድን ሆነ። ያን ጊዜ ርኩስ መንፈስ ከቅድስት ኢየሉጣ የፍርሃት መንፈስ ራቀ ይላል። የድፍረት መንፈስ ቀረባት። ልጄ ሆይ አለችው እና ሰማዕትነታችን ምስክርነታችንን እንፈጽም አለችው። ተያይዘው ገቡ። አንተ አለችው ልጄ ብቻ ሳትሆን አባቴም ነህ አለችው። ተያይዘው ወደሚፈላ ውሃ ተጣሉ። እነሆ ለአናንያ፣ ለአዛርያ፣ ለሚሳኤል ከሰማይ የወረደ ቅዱስ ገብርኤል ለእነሱም ወረደ።
በሐምሌ 19 ቀን ማለት ነው፣ በ250 ዓመተ ምህረት ገደማ ያንንም የሚፍለቀለቅ የሚፈላ ውሃ አበረደው፣ አቀዘቀዘው። ክብር ለእግዚአብሔር ይሁን ወገኖች፣ አቀዘቀዘው። በእውነት ቅዱስ ዳዊት የተናገረው ቃል ተፈጸመ። አኅለፍከነ ማእከለ እሳት ወማይ ነው ያለው። በእሳትና በውሃ መካከል አለፍን አለ። ወአውፃእከነ ውስተ ዕረፍት፣ ወደ ዕረፍትም አወጣህን፣ ወደ ዕረፍት አወጣህን። እበውእ ቤተከ ምስለ መባዬ አለ። እነሆ ከሚቃጠል መስዋዕቴ ጋራ፣ ከቁርባኔ ጋራ፣ ከእጅ መንሻዬ ጋራ ወደ ቤትህ እገባለሁኝ፣ አድርገህልኛልና ለዘላለም አመሰግንሃለሁ ልልህ፣ ስለማይነገረው ስጦታው እግዚአብሔር ይመስገን ልልህ ወደ ቤትህ እገባለሁ። ቅዱስ ቂርቆስና ቅድስት ኢየሉጣ ከቅዱስ ገብርኤል ጋር ሆነው በሚፍለቀለቅ ውሃ ውስጥ እግዚአብሔርን አመሰገኑ። አናንያ፣ አዛርያ፣ ሚሳኤል በእሳት ውስጥ ሆነው እግዚአብሔርን እንዳመሰገኑት ይትባረክ እግዚአብሔር አምላከ አበዊነ ነው ያሉት። ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም ነው ያሉት እነ አናንያ። የአባቶቻችን አምላክ እግዚአብሔር ይባረክ፣ ምስጉን ነው፣ ለዘላለምም የተመሰገነ ነው ያሉት። አመሰገኑ ወገኖቼ። በእሳት ውስጥ እንዴት ማመስገን ይቻላል? ቅዱስ ገብርኤል ስላበረደው፣ ስላጠፋው። በሚፍለቀለቅ ውሃ ውስጥ እንዴት ማመስገን ይቻላል? ቅዱስ ገብርኤል ከሰማይ ወርዶ ስላቀዘቀዘው። የእሳቱን ኃይል በእምነት አጠፉ። እሳቱ በእነሱ ላይ ምንም ጉዳት አላደረገም፣ ኃይልም አልነበረውም። እግዚአብሔር አስቀድሞ የገባው ቃል ስላለ ነው። እዩት ቃሉን። ኢሳይያስ 43 ቁጥር 1ና 2 ላይ እንዲህ ተብሎ ተጽፏል። ማስተዋል ያስፈልጋል ወገኖቼ። በድንገት የሆነ ነገር የለም። በአጋጣሚ የሆነ ነገር የለም። ካመንን ይደረጋል። እግዚአብሔር እንዲህ ይላል፣ አንተ የኔ ነህ ይላል። በስምህ ጠርቼሃለሁ፣ አንተ የኔ ነህ ይላል። ለጊዜው ለእስራኤል ዘሥጋ ነው። ፍጻሜው ለእስራኤል ዘነፍስ፣ ለእኛ ለክርስቲያኖች ነው። የሐዲስ ኪዳን እስራኤሎች እኛ ክርስቲያኖች ነን። በስምህ ጠርቼሃለሁ፣ አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ ይላል እግዚአብሔር። በወንዞችም ውስጥ ባለፍክ ጊዜ አያሰጥሙህም። በእሳትም ውስጥ በሄድክ ጊዜ አትቃጠልም። አያችሁት? ነበልባሉም አይፈጅህም። ለዚህ ነው በእሳት ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም ስለተባለ በእሳት ውስጥ አልተቃጠሉም። የእሳቱን ኃይል በእምነታቸው አጠፉ። ሽታው መዓዛው እንኳን አልነካቸውም ነው የሚለው። የጢሱ ጠረን እነሱን አላገኛቸው። ከፀጉራቸው አንዲቱ እንኳን አልወደቀችም። ናቡከደነጾር አዋጁን ቀይሯል። የአናንያ የአዛርያ የሚሳኤል አምላክ እግዚአብሔር ይባረክ ነው ያለው። እንደነሱ ያለ አምላክ፣ እንደ እግዚአብሔር ያለ አምላክ የለም አለ። ከሞት የሚያድን አምላክ ነው የነሱ አምላክ። ከእሳት የሚያድን አምላክ ነው የነሱ አምላክ። ከዚህ በኋላ በእነሱ አምላክ ላይ ክፉ ቃል የሚናገር፣ የስድብ ቃል የሚናገር ቤቱ የቆሻሻ መጣያ ይሆናል አለ። እሱም ይቆረጣል አለ። አዋጁን ቀየረው። አናንያ፣ አዛርያ፣ ሚሳኤልንም ከፍ ያለ ሹመት ሾማቸው ነው የሚለው። አስተውሉ ወገኖቼ፣ እንደዚህ ነው የሚሆነው። እነርሱ በእምነት የእሳትን ኃይል አጠፉ። ቅዱስ ቂርቆስና ቅድስት ኢየሉጣም የእሳትን ኃይል አጠፉ በእምነታቸው በመጽናት። ከዚህ ምንድን ነው የምንማረው? ምንድን ነው የምንማረው ከዚህ? ዛሬስ እኛ የምናልፈው በየትኛው እሳት ውስጥ ነው? የነደደውን እሳት እንዴት አድርገን እናጥፋው?
በግል ሕይወታችን ይሆናል፣ በማህበራዊ ሕይወታችን ይሆናል። ብዙ እሳት እየነደደ ነው። ብዙ ነበልባል አለ የሚፋጅ። ይሄ መጥፋት አለበት። እንዴት ይጥፋ? እነዚህን እናያለን ወገኖች። መጀመሪያ የእምነት ጽናት ያስፈልጋል። ማመን ነው፣ መቆም ነው፣ መጽናት ነው፣ መታገስ ነው። በእምነት ሆነን የሚመጣብንን መከራ በትዕግስት መቀበል። ለጥቂት ጊዜ ነው መከራ ያለው። ቅዱስ ጴጥሮስ በመልእክቱ ሲጽፍ እንዲህ አለ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 12 ላይ ወዳጆቼ ሆይ አለ፣ በእናንተ መካከል አለ፣ አሁን በእኛ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ አለ። አዲስ አይደለም፣ ወይም በእኛ የተጀመረ አይደለም፣ ወይም ከዚህ በፊት ያልሆነ ነገር አይደለም። ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ ይላል። በእምነት ስንኖር የፈተናው አይነትና መጠን ይለያይ ይሆናል እንጂ ፈተና የግድ ነው። መከራ የግድ ነው። የተጠራነው በስሙ ልናምን ብቻ አይደለም፣ መከራ ልንቀበል ጭምር። በመከራ ውስጥ ግን ስናልፍ እንጽና። ለምንድን ነው በእሳት ውስጥ የምናልፈው? ለምን በእሳት ውስጥ እናልፋለን? መጀመሪያ በእሳት ውስጥ የምናልፈው እንጠራ ዘንድ ነው፣ እንነጻ ዘንድ ነው። ወርቅ በእሳት ተፈትኖ ነው የሚነጥረው፣ ከሌላው ተለይቶ የሚጠራው የሚነጻው በእሳት ሲፈተን። ወርቅ በእሳት እንደሚፈተን እኛም በመከራ እሳት እንፈተናለን። የግድ ነው። በክርስቲያኖች ፈተና ይኖራል። ስላመንን፣ በስሙ ስለተጠራ፣ በስሙ ስለተሰበሰብን፣ እውነትን ስለተናገርን፣ ስለ በጎ ነገራችን እንፈተናለን። ነቢየ እግዚአብሔር ቅዱስ ዳንኤል በተለይ በዚህ በመጨረሻው ዘመን ዋዜማ ያለነው በእንደዚህ አይነት ፈተና ውስጥ እንደምናልፍ መዝግቦታል። ዳንኤል 11 ቁጥር 33 እስከ 35 እንመልከት። በሕዝቡም መካከል ያሉ ጥበበኞች አለ ብዙ ሰዎችን ያስተምራሉ አለ። ነገር ግን በሰይፍና በእሳት ነበልባል በምርኮና በመበዝበዝ ብዙ ዘመን ይወድቃሉ። በሰይፍ እንወድቃለን፣ በነበልባል እንወድቃለን፣ በእሳት እንወድቃለን። ግድ ነው። በዚህ ውስጥ እናልፋለን። ለምን አለ? አያሌዎች አለ እስከ ፍጻሜ ዘመን ይነጥሩና ይጠሩ ይነጡም ዘንድ ይወድቃሉ አለ። እንነጥር ዘንድ፣ እንጠራ ዘንድ፣ እንነጻ ዘንድ በፈተና ውስጥ እናልፋለን። ግድ ነው። የሚያብለጨልጭ ሁሉ ወርቅ አይደለም። የሚያብለጨልጭ ሁሉ ወርቅ አይደለም። ወርቅ ይመስላል ሊባል ይችላል። ወርቅነቱ የሚረጋገጠው እሳት ውስጥ ገብቶ ነጥሮ ሲወጣ ነው። ዛሬም ነጠላ ስላጣፋን ብቻ፣ በአንደበታችን ስለተናገርን ብቻ ይሄ ብቸኛ የክርስትና ማረጋገጫ አይደለም። አንገታችን ላይ መስቀል ስላንጠለጠልን ብቻ፣ በበዓል ጊዜ ተሰብስበን በዓል ስለምናከብር ብቻ ይሄ ብቸኛ ማረጋገጫ አይደለም። ማረጋገጫው በመከራ ውስጥ ተፈትኖ ነጥሮ መውጣት ነው። እንደ ወርቁ ማለት ነው። ከወርቅ የከበረ እምነት ነው ያለን። ያ እምነታችን ደግሞ ይለካል። በረሃብ ሊሆን ይችላል፣ በጥማት፣ በስደት፣ በእርዛት፣ በእስራትና በግርፋት፣ በበሽታ፣ በብቸኝነት፣ ብቻ በተለያየ ነገር አሕዛብ በሚስሉብን ሰይፍ ይሆናል፣ በሚሰብቁብን ጦር ይሆናል፣ በሚያነዱብን እሳት ሊሆን ይችላል። መናፍቃን በሚዘሩት የጥርጥርና የክህደት ትምህርት ሊሆን ይችላል።
ብዙ ወላፈን በዙሪያችን ይንበለበላል። የእሳት ነበልባል ይንቀለቀላል። እግዚአብሔር በዚህ እሳት ተቃጥለን እንዳንጠፋ ሁላችን ይጠብቀን። አደራ ሕይወታችን በሳር የተመሰረተ እንዳይሆን፣ በአገዳ የተመሰረተ እንዳይሆን፣ በጸናውና በተደላደለው መሰረት ላይ ይቁም። እንደ ሦስቱ ብላቴኖች እንደ ቅዱስ ቂርቆስና እንደ ቅድስት ኢየሉጣ በእምነት እንቁም። ፈተና ስላለ ነው። መጀመሪያ እንጠና ዘንድ ነው የምንፈተነው ወገኖች። ሁለተኛ በእሳት ውስጥ የምናልፈው እግዚአብሔር ጠላታችንን ሊጥልልን ነው። ጠላታችንን ሊያሳፍር፣ ጠላታችንን ሊያዋርድልን ነው። ጠላት ዲያብሎስንና ሰራዊቱ ነው። እኛ የሰው ጠላት የለንም። ጠላታችን ዲያብሎስና ሰራዊቱ ነው። ጠላታችንን ሊያሳፍር እግዚአብሔር በእሳት ውስጥ በመከራ ውስጥ ያሳልፈናል። እኛ እንጽና፣ ያልፋል ወገኖች። እነ አናንያና አዛርያ እነ ሚሳኤልን የተፈታተኑና የከሰሱ ወደ እሳትም የጣሉ ሰዎች በእሳት ወላፈን ተበልብለው ተለብልበው ቀርተዋል፣ ተፈይተው ቀርተዋል። ዛሬም ቤተ ክርስቲያንን ለማጥፋት የሚነሱ ሰዎች እነሱ ናቸው የሚጠፉት፣ እነሱ ናቸው የሚወድቁት። ማንም ይሁን ከውስጥም ከውጪም በቤተ ክርስቲያን ላይ እሳት የሚያነዱ፣ የመለያየት እሳት፣ የመበላላት የመነካከስ እሳት የሚያነዱ ሁሉ ባነደዱት እሳት እነሱ ራሳቸው ሳይቃጠሉ አይቀሩም። ብቻ እኛ እንጽና። ቃሉ እንዲህ ስለሚል በተቃዋሚዎች በአንዳች እንኳን አትደንግጡ ይላል። አንዳንድ ጊዜ እንደነግጣለን። አሁን የእኛ ነገርማ አለቀ፣ ጠፋን፣ የታለን? አዎ፣ ከምናየው ነገር የተነሳ ከምንሰማው ነገር የተነሳ ብዙ ነፋስ ይነፍሳል አይደለ? ብዙ ማዕበልና ሞገድ አለ አይደለ? ብዙ የሚነድ እሳት አለ በዙሪያችን። ያን ጊዜ ያን ስናይ ስንሰማ እንደነግጣለን። ግን አይዟችሁ፣ አትደንግጡ። አምላካችን እግዚአብሔር ከሁሉ ማዳን ያውቅበታል። እንዲህ ተብሎ ነው የተጻፈው ፊልጵስዩስ ምዕራፍ 1 ቁጥር 28 ላይ በአንድም ነገር እንኳ አለ በተቃዋሚዎች አትደንግጡ አለ። ይህ ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው አለ። እውነት ነው። ይህ ለእነርሱ የጥፋት ምልክት ነው፣ ለተቃዋሚዎቹ፣ ሃይማኖትን ለሚቃወሙ፣ ቤተ ክርስቲያን ለሚቃወሙ፣ ስርዓተ ቤተ ክርስቲያንን ለሚቃወሙ ሰዎች ይሄ ለእነሱ የጥፋት ምልክት ነው። ማንም ሰው ሃይማኖታችን ቢቃወም፣ ቤተ ክርስቲያናችንን ቢቃወም፣ ስርዓታችንን ቢቃወም ይሄ ለራሱ ጥፋት ነው የሚሆንበት። ለእኛ ግን የመዳን ምልክት ነው። የእነ አናንያን እምነት የተቃወሙ፣ የእነ ቅዱስ ቂርቆስን እምነት የተቃወሙ ጠፍተዋል። የእነ አናንያና የእነ ቅዱስ ቂርቆስን እምነት የያዝንን እኛም ዛሬ በእነሱ መንገድ ነው የምንኖረው። እግዚአብሔር ሁላችንን በዚህ ያጽናን። አይዟችሁ፣ በተቃዋሚዎች አትደንግጡ፣ ይሄም ያልፋል። ሶስተኛው በእሳት ውስጥ የምናልፈው በመከራ ውስጥ የምናልፈው እግዚአብሔር ሁሉን ቻይ አምላክ እንደሆነ ይገለጥ ዘንድ ነው። ክብሩ እንዲገለጥ፣ ተአምራቱ እንዲገለጥ፣ ድንቅ ስራው እንዲገለጥ፣ ኤልሻዳይ እንደሆነ የሚሳነው ነገር እንደሌለ የእኛ አምላክ የነደደ እሳት ያጠፋል። የእኛ አምላክ ባህርን ይከፍላል፣ እንደ ግድግዳ ያቆማል፣ እንደ ሳር ክምር ያደርጋል፣ በደረቅ ያሻግራል። የእኛ አምላክ የአናብስትን አፍ ይዘጋል፣ ሞትን ለሕይወት ይቀይራል። ወገኖቼ ተራራውን ደልዳላ ሜዳ ያደርጋል። ተአምራቱ እንዲገለጥ፣ ድንቅ ስራው እንዲገለጥ፣ ሁሉን ቻይነቱ እንዲገለጥ ለጥቂት ጊዜ በመከራ ውስጥ እናልፋለን። አንጠፋም፣ አንቃጠልም፣ ለዘላለም አንሞትም በፍጹም። ግን የእግዚአብሔር ክብር ይገለጣል። የእግዚአብሔር ክብር ሲገለጥ ደግሞ የእኛን አምላክ አሕዛብ ያመልኩታል። ለእኛ አምላክ ለእግዚአብሔር አሕዛብ ክብር ይሰጣሉ። ናቡከደነጾር ለእነ አናንያ አምላክ ለእግዚአብሔር ክብር እንደሰጠ እውነተኛው አምላክ የእነሱ አምላክ ነው እንዳለ ባደረገው ነገር እኮ ነው ይሄንን የመሰከረው። ዛሬም ይሄ ይሆናል። ለነ ቅዱስ ቂርቆስ በተደረገው እነ እለእስክንድሮስ ተደንቀዋል። እዚያ አካባቢ የነበሩም አሕዛብ አምነዋል። የሕፃኑ የቅዱስ ቂርቆስና የእናቱ የቅድስት ኢየሉጣ አምላክ እውነተኛ አምላክ ነው ብለዋል።
አራተኛውና የመጨረሻው በመከራ እሳት ውስጥ የምናልፈው፣ በፈተና እሳት ውስጥ የምናልፈው እግዚአብሔር ከፊተኛው ይልቅ የኋለኛውን ለእኛ ሊያበዛልን ነው። ከፊተኛው ይልቅ የኋለኛውን ሊያበዛልን ነው። ጸጋውን ሊያትረፈርፍ፣ ክብርን ሊጨምርልን። በምድርም ፈተና እኮ ያሸልማል፣ ያሾማል አይደለም? በፈተና ያለፉ ሰዎች ናቸው። በጥሩ ውጤት ያለፉ ተማሪዎች ናቸው አይደለም የሚሸለሙት? በዲፕሎማ በዲግሪ የሚመረቁት፣ አክሊል ራሳቸው ላይ የሚደፉት። እኛም ደግሞ የሕይወት አክሊል እንድንቀዳጅ፣ የብርሃን መጎናጸፊያ እንድንጎናጸፍ እግዚአብሔር በፈተና ውስጥ ያሳልፈናል። ስለዚህ ዛሬ በፈተና መጽናት ነው የሚያስፈልገው። እሳቱ ሲነድ ስናይ አናፈግፍግ። መከራና ማዕበል በቤተ ክርስቲያን ዙሪያ ሲነሳ ስናይ አይ እዛ እሳት ተነስቷል፣ እየተለያዩ ነው፣ እርስ በርስ እየተጨቃጨቁ ነው፣ እየተሟገቱ ነው። ምን እዚያ ውስጥ አስገባኝ፣ እኔ በደህና መኖር ስችል እማልሰማበት እማላይበት ብለን አንራቅ። እሳቱን እንጋፈጠው ወገኖች። ስለ ሃይማኖታችን እንጋፈጥ፣ ስለ ቤተ ክርስቲያናችን እንጋፈጥ፣ ስለ አምላካችን ስለ እግዚአብሔር ክብር እውነቱን እየመሰከርን እውነቱን እየሰራን እንጋፈጥ። ሃይማኖታችን አጽንተን ምግባራችን አቅንተን እንጋፈጠው። በቃ የምናመልከው አምላካችን እግዚአብሔር ከዚህ እሳት ያድነናል እንበል። አሁንም ያድነን አምላካችን፣ አይዟችሁ ያድነናል። ጥቂት ነገሮች እንመልከትና ይበቃናል። ቅዱስ ያዕቆብ በመልእክቱ እንደዚህ ብሎ ጽፏል። ያዕቆብ 1 ቁጥር 12 ጀምሮ በፈተና የሚጸና ሰው የተባረከ ነው ይላል። በፈተና የሚጸና ሰው የተባረከ ነው። የፈተናው አይነት ይለያያል፣ ግን በፈተና ውስጥ እናልፋለን። ግድ ነው ይሄ። ያለ ፈተና ዋጋ የለም። ያለ መከራም ጸጋና ክብር የለም። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ይላል ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና ነው የሚለው። ይሄ ነው ያለው። በተስፋ አምነናል። ዛሬ ከእግዚአብሔር ያለውን ክብር ለማግኘት ደግሞ በፈተናው መጽናት የግድ ነው። እነዚህ ሶስቱ ነገሮች አይነጣጠሉም። እምነት፣ ተስፋና ትዕግስት። ያለ ተስፋ ማመን አይቻልም። ያለ ትዕግስት ተስፋ የምናደርገውን ነገር መቀበል አይቻልም። መታገስ ያስፈልጋል። ጥቂት ጊዜ እንታገስ። አናንያ፣ አዛርያ፣ ሚሳኤል እሳት ውስጥ የቆዩት ጥቂት ጊዜ ነው። ቅዱስ ቂርቆስና ቅድስት ኢየሉጣ የሚፍለቀለቀው ውሃ ውስጥ የቆዩት ጥቂት ጊዜ ነው። ያውም ቅዱስ ገብርኤል የእምነታቸውን ጽናት አይቶ ከእግዚአብሔር ተልኮ ቀድሞ ተገኝቷል። ለዚህ ነው እሳቱ ያላቃጠላቸው የፈላውም ውሃ ያልቀቀላቸው። ዛሬም እንደዚህ ይሆናል። እኛ ጥቂት ጊዜ እንታገስ፣ ጥቂት ጊዜ እንቁም፣ ጥቂት ጊዜ እንጽና። ይሄም ያልፋል ወገኖች፣ ይሄ ያልፋል። ዛሬም አምላካችን እግዚአብሔር በሀገራችን በኢትዮጵያ እንዲሁም በዚህ በምንኖርበትም ሀገር በተለያየ ቦታ በቤተ ክርስቲያናችን ላይ በወገኖቻችን ላይ የተነሳውን እሳት መልአኩን ልኮ ያጥፋልን። አዎ፣ በአንድ በኩል አረማውያኑ አሕዛብ እሳት እያነደዱብን ነው፣ ሊያጠፉን ሰይፍ እየሳሉብን ነው። በሌላ በኩል መናፍቃኑ የጥርጥርና የክህደት ዘራቸውን እየዘሩ ነው፣ ሊያጠራጥሩ ሊያስክዱ። በሌላ በኩል እርስ በርሳችን እየተበላላን እየተለያየን እየተነካከስን ነው። ሌላው እሳት እኮ ነው፣ እየነደደ እኮ ነው። በሌላ በኩል ረሃብ ወገኖቻችንን እየጨረሰ ነው። ኑሮ ውድነቱ ሌላው እሳት ነው። ስንቱን አቃጠለው መሰላችሁ? በሽታው ሌላ እሳት ነው። ስንቱን እንደ ቅጠል አረገፈው። አዎ፣ የአንዳንዶቻችን ሕይወት ስጋዊ ፍትወትና ስሜት እሳት ነው። በኃጢአት ለበለበን፣ አቃጠለን። ስለዚህ ዛሬም አምላካችን ሆይ ይሄ በየአቅጣጫው የነደደውን እሳት መልአኩ ቅዱስ ገብርኤል ልከህ አብርድልን እንበለው።
አቀዝቅዝልን፣ አጥፋልን እንበለው። አሁን ስለሌላ እሳት አለን። በቁም የሚታይ እሳት አናይ ይሆናል። የሚንበለበል እሳት ወይም የሚፍለቀለቅ ውሃ አናይ ይሆናል። ግን ስንት የሚቃጠል ነገር በልባችን አለ። ስንት የሚፈላ ነገር አለ። የሚለበልበን የሚያንገበግበን ስንት ነገር አለ። የተቃጠልንበት፣ ጨጓራችን የተላጠበት ስንት ነገር አለ። አንገታችንን የደፋንበት፣ ቀና ብለን ማየት ያቃተን የተዋረድንበት ብዙ ነገር አለ። እግዚአብሔር እንደገና ሁላችንን በቸርነቱ ያቆመን። እነርሱ በእምነት የእሳትን ኃይል አጠፉ ነው የተባለው። ካመንን ይቻላል። ለሚያምን ሁሉ ይቻላል። የማርቆስ ወንጌል ምዕራፍ 9 ቁጥር 23 ለሚያምን ሁሉ ይቻላል። ሁሉ የሚቻለው መጀመሪያ በባህሪው ሁሉን የሚችል እግዚአብሔር ነው። ሌላው ካመንን ከእግዚአብሔር የተነሳ የማይቻለውን እግዚአብሔር ያስችለናል። የቀደሙት አባቶቻችን ስላመኑ ነው የተቻላቸው። ወገኖቼ ዛሬም ይቻለናል። ይቻላል ያለው ማን ነው? ይቻላል ያለው ማን ነው? እግዚአብሔር ነው። ኃይሌ የሚል ሰው እዚህ ጋር መጣብኝ ወይ ጉድ ያለ። ይቻላል ያለው ኃያሉ አምላካችን እግዚአብሔር ነው። መጽሐፉን አለማስተዋላችን ነው እንጂ ይቻላል ያለው ሰው አይደለም። ሰው ያለው ከዚያ በኋላ ነው። ያውም ለጉልበተኞች ምን ይቻላል? ጉልበተኛም ይደክማል፣ ይደክማል። ገንዘብ የማይችለው ብዙ ነገር አለ። ስልጣን የማይችለው ብዙ ነገር አለ። ሁሉን የሚችል እግዚአብሔር ነው። ለሚያምን ደግሞ ሁሉ ይቻለዋል። እግዚአብሔር አምላካችን ታሪክ የምንሰማ፣ ታሪክ የምናነብ፣ ታሪክ የምንናገር፣ የምንተርክ፣ ታሪክ የምንጽፍ ብቻ ሳይሆን ታሪክ የምንሰራ ያድርገን። አባቶቻችን በእምነታቸው በደማቸው ቀለምነት ታሪክ ጽፈው ነው ያለፉት። በአጥንታቸው ብዕርነት ታሪክ ጽፈው ነው ያለፉት። እኛም በዘመናችን ታሪክ መስራት ያስፈልገናል። እግዚአብሔር ሃይማኖታችንን እንድናጸና ምግባራችንንም እንድናቀና ሁላችንንም ይርዳን። ስለማይነገረው ስጦታው እግዚአብሔር አምላካችን ክብር ምስጋና ይግባው። ፍጻሜያችንን ያሳምራል።
እሺ፣ ወንድማችን መምህራችንን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር አምላክ በሚገባ የሚሆነንን ነገር የሚገባንን እጅግ ደስ በሚያሰኝ መልኩ አስተምሮናል። የተማርነውን ለእኛም ሰምተን እንዳንጠፋበት እግዚአብሔር ይጠብቀን። የትምህርቱ ርዕስ ምንድን ነበረ የሚለው? የትምህርቱ ርዕስ ምንድን ነበረ የሚለው? በእምነት። እሺ፣ እንግዲህ ያመነ በእምነቱ የማይሰራው ስራ የሌለ መሆኑን ብሉይን ከሐዲስ የቤተ ክርስቲያናችን ታሪክ የአባቶቻችን ታሪክ ሁሉ እየጠቀሰ በደንብ አድርጎ አስተምሮናል። እግዚአብሔር አምላክ የሰማነውን ለሕይወት ያደርግልን። እሺ፣ የሚቀጥለው ፕሮግራማችን እንግዲህ እንደምታዩት እንደምታውቁት ሁልጊዜ በቤተ ክርስቲያን የምንሰበሰበው፣ ወደ ቤተ ክርስቲያን የምንመጣው፣ ክብረ በዓልን የምናከብረው